ትራምፕ immediately ነው ይመስለኛል እንግዲህ ያው በሬዲዮ ይገናኛሉ ምናምን፣ የኮሎምቢያ Air Force አላስገባ ብሎናል ምናምን ምናምን ተብሎ እዛ አሜሪካ ካለው ጋር ያወራሉ። አሜሪካ ወታደራዊ እንትኖች ወደ ዋይት ሀውስ ይመሩታል። እዛ ያሉ አማካሪዎች ያስቡበታል። ከዛ ወዲያው ነው፣ በጣም ፈጣን ነበር plane ኑ። Even ዞሮ ሳይመለስ ነው ትራምፕ ሀሳብ እንትን ያለው፣ ምንድን ነው መግለጫ ያወጣው ትዊተር ላይ ምን የሚል፣ okay ህዝቦችን አልቀበልም አልክ፣ ያንተው የሆኑ ዜጎችን አልቀበልም አልክ። ቅጣት number one፣ ማንኛውም ነገር፣ ማንኛውም goods፣ ሸቀጣሸቀጥ ከኮሎምቢያ ወደ አሜሪካ ሲመጣ 25% ታሪፍ ጨምረናል። Then ቀረጡን 50% አድርገነዋል። 25% ታሪፍ ማለት ከዛ በፊት የነበረውን ምናልባት 5% or 2%፣ 3% ሊሆን ይችላል። በአንዴ 25 አደረገው። ከዛ ደግሞ እነዚህ ቀረጦቹ፣ ታክሶቹ ምናምን ምናምን 50%። ስለዚህ መላክ አይችሉም ማለት ነው። አንዴ ቆይ ሰው ላባርር እዚህ ጋር። እና 50% የመጀመሪያው ይሄ ነው። ሁለተኛ ማንኛውም የኮሎምቢያ ትልልቅ ባለስልጣናት፣ ቤተሰቦቻቸው እና ደጋፊዎቻቸው አሜሪካ እንዳይገቡ ቪዛ revoke ማድረግ። ሶስተኛ ምን ነበረ ሶስተኛው? ያ ብቻ እንደዛ እንደዛ ትልልቆቹ ናቸው እነዚህ። ማንኛውም አይነት በቃ normal transportation ራሱ እንዳይኖር፣ yeah፣ እና ወዲያውኑ እርምጃ ወሰደ። ከዛ 6 ደቂቃ አልሞላም ነው የሚባለው። በጣም ነው ያሳቀኝ። 6 ደቂቃ አልሆነውም ትራምፕ ያንን ትዊተር ላይ ከለጠፈ 6 ደቂቃ ሳይሞላው ጉስታቭ የኮሎምቢያው በቃ እንቀበላቸዋለን ዜጎቻችንን አለ። የ economic sanction ኑን በላይ በላይ ማለት ነው፣ በላይ በላይ ሲያደርግበት እንቀበላለን ዜጎቻችንን ላኩ። እሺ፣ plane ኑ እዛ ሳይደርስ ድጋሚ ተመለሰ ማለት ነው። ድጋሚ ተመለሰ። Yeah፣ አቅማም መሆን ደስ ይላል። በዚህ ልክ አትቀበልም የራስን ዜጎች ብሎ በግድ እንዲቀበሉ ማድረግ። Yeah፣ ወደ ዋናው point ኣችን እንምጣ። ለምን ይሄን እንዳነሳው በኋላ አመጣላችኋለሁ። አንቀበልም የምንል ከሆነ obviously ፊት ለፊት ያሉትን ማለት ነው፣ ያመጽንበትን ነገር፣ እያበላሸን ያለንበትን ነገር ቆም ብለን የእንትናን የወንጌላውያን አማኞች ተግዳሮትና ፈተና እና መጻኢ ዕድል ፈንታ something እንደዛ የሚል እነ ሰለሞን አበበ፣ እነ ጋሼ ንጉሴ ቡልቻ ምናምን ለዚህ እንትን panel discussion ነበር አሉ። I think የገስት ላይ ነው፣ እኛ ግቢ ETC ላይ ከሁለት አንዱ እዛ የተቆረጠ ቪዲዮ እያየው ነበር እና ሰለሞን አንድ በጣም የሚገርም፣ ሰለሞን አበበ ገብረመድህን በጣም የሚገርም point አነሳ። ምን የሚል ነው? አሁን እኮ ችግሩ ችግር ኖሮ ችግር መቅረፋችን አይደለም፣ ወንጌላውያን አማኞች የተጋረጠባቸው የሆነ ችግር አለ የሚለው ሳይሆን ችግሩን ራሱ ችግር ነው ብሎ የሚቀበል ማህበረሰብ ነው ወይ ያለን? ያለንበትን የገባንበትን ድጥ ችግር ነው ብሎ recognize የሚያደርግ ማህበረሰብ አለን? አስቤ አላቅም። እንደዛ አስቤ አውቃለሁ፣ ግን እንደዚህ አስቤ አላቅም። እሱ ባስቀመጠበት መንገድ አስቤ አላቅም። ችግር ውስጥ መሆናችን ራሱ እኮ እያየን አይደለም አንዳንዶቻችን። መንፈስ ቅዱስ ያመጣው ጊዜ ግን some people abuse ያደረጉት ነገር ብለን ነው ማመቻመቻ ነገር ፈጥረንለት፣ መደባበቂያ ነገር ፈጥረንለት እየቀጠልን ያለ ነው አይደል? መሸፋፈኛ ነው። መፍትሄ መፈለጋችን ሳይሆን even ችግር አለ ብለን እኮ አንቀበልም። ማሳያው ምንድን ነው? እገሌ ሐሰተኛ ነው ሲባል ሐሰተኛ ትንቢቱን እያየው እንኳን ዝም በል፣ እሱ ያስወጣውን አጋንንት አስወጥተሃል የሚል ህዝብ ነው አስከትሎ የመጡት። You see? እገሌ money launderer ነው፣ ገንዘብ እያሸሸ ነው፣ እዚህ ጋር እዚህ ጋር እዚህ ጋር ባሉ ነገሮች tax እያጭበረበረ ነው፣ ይኸው ቀጥታ ተይዞበታል። በዛ ላይ የ church መሪ ነው። ዝም በል፣ እግዚአብሔር የቀባው ላይማ አፍን አትክፈት። That means there is no problem እያለ እየተከራከረ ያለ ህዝብ አለ። ስለዚህ ይህን ችግር ነው ብለህ ብሰጠው ችግር አይደለም ብሎ right የሚሰጥ ህዝብም አለ ማለት ነው። ስለዚህ እንደዚህ የሚባል አባባል አለ። እኔ አሁን እሱን አባባል question እያደረኩ ነው። ምንድን ነው understanding the question is a halfway to the answer ይባላል አይደል? Understanding the question itself is a halfway for the answer። ጥያቄውን መረዳት መልሱን ለማግኘት ግማሽ መንገድ ነው ተብሎ የሚባል አባባል አለ አይደለ? ጥያቄውን መረዳት መልሱን ለመመለስ ግማሽ መንገድ ያህል መጥተሃል እንደማለት ነው። አሁን እኛ የገጠመን ጥያቄውን የሚረዱ ወይም ጥያቄውን ያልተረዱ ሳይሆን ጥያቄ ሆኖ መቅረብ የለበትም የሚሉ ሰዎች ናቸው እየገጠሙን ያሉት። በተለይ spiritually blinded የሆኑ hypnosis ውስጥ የገቡ ማለት ነው። ምን ታደርጋለህ? ለምሳሌ ፈተና ልትፈተን ሁላችንም በትምህርት ቤት አልፈናል። ፈተና paper ሲመጣ exam ቀን ላይ አንዱ class ውስጥ ያለ ሰው ይሄ ፈተና አይደለም ስለዚህ አልፈተንም ብሎ ክርክር ቢጀምር ማለት ነው። Okay፣ አልፈተንም፣ ይሄ ፈተና አይደለም ሲጀመር፣ እኔ በዚህ መልክ አልመለከተውም፣ በዚህ መልክ እኔ አልረዳውም፣ ይሄ ፈተና አይደለም ቢል ጤንነቱን ትመረምራላችሁ አይደል? የሆነ ችግር አለበት፣ ችግር አለበት። በቃ የሆነ ተሯርጣችሁ ሆስፒታል ትወስዳላችሁ። አሁን ያለው እንደዛ ነው። እንደው አሁንም ያለፍንበት ተመሳሳይ ነገር paper ኡ ላይ እኔ ብዙ ጊዜ እንደዚህ ገጥሞኝ ያውቃል። በተለይ theology school ላይ ጥያቄውን አይቼ ምርጫ ከሆነ አራቱ ምርጫዎች ሳይ አራቱም መልስ የሚሆንበት ጊዜ አለ አንዳንዴ አይደለ? ከዛ ፈታኙ አስተማሪው ከሆነ እጠራውና I think ሁሉም መልስ ይሆናል፣ ግን none የሚል የለም፣ except የሚል የለም። ከዛ ያየውና okay ይልና አራተኛ ጥያቄ ላይ E option ያልነበረውን E option ጭምር ያስገባል። ለአራተኛ ጥያቄ E ብላችሁ ክተቱና except C በሉ ወይም except D በሉ ወይም none of the above በሉ ምናምን እንደዛ አስቀይሬ አውቃለሁ ብዙ ጊዜ። ይሄ አንዱ ፈተና ውስጥ ጥያቄውን ስትረዱት የምትደርሱበት conclusion ነው። What if አንዱ ደግሞ ይነሳና ያኛው ሲጀመር እንዴት እንደዚህ ይጠየቃል? ይሄ ጥያቄ አይደለም እያለ ቢከራከርስ ችግር አለ ማለት ነው። እንደዛ ነው ችግር አለ ብሎ የሚያስብ ማህበረሰብ አይደለም ያለን አሁን። ማለት እንደዚህ መሆኑ ራሱ የእግዚአብሔር ፈቃድ እንደሆነ የሚያስቡ ሰዎች አሉ። መንፈስ ቅዱስ እየሰራ እንዳለ የሚያስቡ ሰዎች አሉ። Okay, yeah, so yeah የቲቢ ጆሹዋ ጥሩ ምሳሌ ሊሆን ይችላል። በትክክል documentary ው ምናምን ምናምን ተሰርቶ ስሙን ለማጥፋት ነው። እንዴት ነው የተለያየ ቦታ ላይ ያሉ ሰዎች አንድ አይነት ነገር ሊያወሩ የቻሉት? አጋንንት ድሮም አገልግሎቱን ይቃወም ነበር። ይህም የአጋንንት ነው። ሰው ለጥርጣሬ እንኳን ትንሽ ክፍተት አይፈጥርም። ትንሽ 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 ልትሆን ትችላለች፣ ግን እንደ እግዚአብሔር ቃል እንዴት ነው ይሄንን መመለስ የሚቻለው የሚል ቀዳዳ እንኳን አይከፍትም። ግልብ የሆነ ድፍን የሆነ followers ፈጥረዋል። Because they are cultic personality ስላላቸው፣ የሚመለክ አይነት personality ስላላቸው፣ okay? የሚመለክ አይነት personality ስላላቸው። So ይህን ሰውዬ ሄደ እገሌ ጋር ያለው ነገር እንደ እግዚአብሔር ቃል ችግር ነው ብትል አይ አንተ ነህ ችግር ነው የሚል። ስለዚህ the problem is beyond identifying ምንድን ነው ያለውን ችግር identify ማድረግ ጋር የሚገናኝ አይደለም። Identify ቢደረግ እንኳን ችግሩ ይሄ ነው ቢባል እንኳን ችግር ነው ብሎ ማያመን ህዝብም ጭምር አለ። That's why essentiality ላይ መሰራት አለበት። Essentiality ላይ መሰራት አለበት።
Traditional የሆነው evangelicalism ነው መውጣት ያለበት። ሰዎች እገሌ እገሌ international ዞር ማለት አለባቸው። ቀደምት ወደሆኑት መመለስ አለባቸው። ከዛ ለመነጋገር ራሱ ይመቻል። ልዩነቶቻችንን ለማውራት ይመቻል። አንድነቶቻችንን ለማውራት ይመቻል። የ prophet ዘይት አልሰራ ያለ memory ን አሰራልኝ፣ ቴፕ ላይ የምሰካውን memory አሰራልኝ ከሚል ሰው ጋር ቁጭ ብለህ እንዴት ታወራለህ? የ prophet ን ሶፍት ይዤ ሄጄ ቤቴ ሰላም ገባ ከሚል ሰው ልበልሽ ከሚል ሰው ጋር እንዴት ነው የምታወሩት? እንዴት ነው የምታወሩት? እነዚህ ሰዎች እንደማይወክሉ፣ እነዚህ ሰዎች even አማኞች እንዳልሆኑ፣ ክርስቲያኖች እንዳልሆኑ common የሆነ consensus ላይ መድረስ ካልጀመርን እመኑኝ እኛ ላይ ተለጥፎ ሁሌም እንዳሰደቡ፣ ሁሌም ስማችን እንዳስጠፉ ይቀጥላሉ። ሁሌም ወንጌል የምስራች ነው። የቤት ኪራይ ደርሶብህ እየተጨነክ ወንጌል ሊባል አይችልም ከሚል ጭንቅላቱ የዛገበት መሪ ያለበት፣ ጭንቅላቱ የዛገበት እያልኩ ያለሁት ሄኖክን ነው። ምክንያቱም ይሄ reprobate ጭንቅላት ነው፣ በስርዓቱ ማይሰራ ጭንቅላት ነው እንደዚህ አይነት ነገር ሊያወራ የሚችለው። የቤት ኪራይ ደርሶብህ ርቦ ወንጌል ሊባል አይችልም። አሃ ዓለም አልተገባቻቸውምና በየምድረ በዳው ተቅበዘበዙ። ወንጌል አልገባቸውም። ወንጌል አልገባቸውም። 3 ዓመት ተኩል በተከራየበት ቤት ኖረ። ድንኳን ይሰፋ ነበረ። Wow ጳውሎስ፣ አንተ ያንን ጥቅስ የጠቀስክበትን መጽሐፍ የጻፈው ጳውሎስ ወንጌል አልገባውም። እኛ ሁሉን ጥለን ተከተልን። Okay፣ ሽልማታችን ምንድን ነው ተብሎ ሲጠየቅ የሚመጣውን ዓለም ተስፋ ነበር የሰጣቸው። ኦ እዚህ ሆናችሁ V8 ትገዛላችሁ፣ የተለያዩ አመት brand ኦችን ታገላብጣላችሁ፣ ባንካችሁ ይሞላል አላለም። በመንግስቴ በመጣው ጊዜ ያችን ኢትዮጵያ ነው፣ ያችን የምትመጣዋን መንግስት ነው የእናንተ ናት ያለው። ለዛ ደግሞ እርግጠኝነቱ በዚህ ምድር ላይ ያው መሪ ያ ንጉስ እርግጠኛ የሚሆኑበትን ነገር በፊታቸው እያደረገ ስለሄደ በምድረ በዳ ተቅበዘበዙ። ምን ማለት ነው? ምድር አልተገባቻቸውም እና ማለት እንግዲህ ከምድር ሌላ ፕላኔት አልሄዱም። ከተማው አልሆናቸውም። ለምን? እየተሰደዱ ነው። መስበክ እንዳይችሉ ተደረጉ። Then በየምድረ በዳው ተቅበዘበዙ። ወንጌልን ይዘው ሄዱ። ወንጌል አልገባውም እሱ። ጳውሎስን ከጳውሎስ ደብዳቤ ውስጥ፣ ከጳውሎስ መልእክት ውስጥ አንብቦ ጳውሎስን መልሶ የሚሳደብን መሪ ጌታ ለምድራችን ያስነሳ ነቢይ ብሎ ከሚከተል ህዝብ ጋር ቁጭ ብላችሁ እንዴት ነው ማውራት የምትችሉት? እንዴት ነው የሚወራው? አዎ ፕሌቶ ነው መሰለኝ ያለው። ፕሌቶ or I think ሶክራቲስ። መጥቻለሁ። ስልክ ገብቶ ነበር። መጥቻለሁ። Yeah, እሺ። እና ከሁለት አንዱ ያሉ ይመስለኛል፣ ወይ ፕሌቶ ወይ ሶክራቲስ። I think ከሁለት አንዱ። ምን ይላል? Arguing with a fool proves that there are two አይነት ነገር ማለት ነው። Arguing with a fool proves, arguing with one fool proves that there are two አይነት ነገር ማለት ነው። ከጅል ጋር የሚከራከር ሰው ሁለተኛው ጅል እሱ ነው። እዛ ውስጥ ከሚከራከረው ሰው እያለ አይደል ለማሳመን ምናምን ያኛውን ላለመጥራት ነው። ደ ብሎ የሚጀምረው አለ፣ እሱን ላለማለት ነው ጅል ያልኩት።
Arguing with a fool proves that there are two. ከጅል ጋር የሚከራከር ሁለተኛው ጅል እሱ ነው። አንደኛው ጅል ባለቤቱ ነው ዋናው። እየተከራከረ ያለው ደግሞ ሁለተኛ ጅል ነው። ከነዚህ ሰዎች ጋር የጳውሎስን መልእክት ጠቅሶ ጳውሎስን የሚሳደብ ሰውን የእግዚአብሔር ሰው ነው ብለው ወይም አስተማሪ ነው ብሎ ከጨፈርክ ጨፍር እያለ ጭፈራንና ውጭ የምናየውን ነገር ወደ ቤት ለማስገባት የሚታትር obvious ከሆነ false teacher እግር ስር ተቀምጦ እንዴት ትክክለኛ ሊሆን እንደሚችል ሊከራከረኝ የሚመጣ ሰው ጋር ቁጭ ብዬ ካወራው በሰውየው ልክ ነኝ ማለት ነው እኔ። ስለዚህ ከእነሱ ጋር ሳይሆን ቁጭ ብሎ መከራከር በቂ የሆነውን ነገር ምንድን ነው ይሄ ከፊት ለፊት ማስቀመጥ ነው፣ ሌሎች እንዲማሩበት ማድረግ ነው። Yeah, you are right ኬኩ። ከ cult ማስወጣት በጣም ከባድ ነው። መጸለይ ነው፣ መጸለይ ነው። Argue አይደረግም ከነዚህ ሰዎች ጋር። መልእክቶቻችንን እንዲያገኙ ወይ ቪዲዮ እየሰራን ወይ የጻፍን ምናምን እንላለን እንጂ አንድ ግለሰብ ጋር ከተከራከራችሁ ፉዞ ነው የሚያደርጓችሁ፣ ፉዞ ነው የሚያደርጓችሁ። Yeah, so ይህንን እንደ ችግር የሚያይ ህዝብ የለም። Can you imagine አሁን ሄኖክ GPS night club ባለቤትን የእግዚአብሔር ነቢይ ነው፣ በሱ በኩል ድንቅና ታምራት ይደረጋል ብሎ እያመነ ያለ ህዝብን እና ያ የመንፈስ ቅዱስ አሰራር ነው ብሎ እያመነ ያለ ህዝብን ሄዳ ይሄ እኮ ችግር ነው፣ ይሄ እንደ እግዚአብሔር ቃል አይደለም፣ በዚህ መንገድ የሄዱ ሰዎች ወደ ጥፋታቸው ነው እየነጎዱ ያሉት ብለህ ብታወራ ነው አይ እኔ መንፈስ ቅዱስ ስራ ውስጥ አልገባም፣ እኔ ማን ነኝ ለመተቸት፣ እኔ ማን ነኝ የሚል ጭንቅላት ጋር ቁጭ ብለህ ማውራት ማለት ምን ያክል እንደወደክ ነው የሚያሳየው። By the way ምን ያክል እንደወደክ።
15 ቀን ወር ሙሉ እንኳን
Yeah. ለዚህ ነው እኔ አሁን ሳወራ ብዙ ጊዜ እነዚህን group ኦች የሆነ ተለጣፊ group ኦች እንደሆኑና historical የሆነውን evangelicalism ን የማይወክሉ እንደሆነ ነው ማሳወቅ እንፈልገው ከዚህ በኋላም ባለው ማለት ነው። ለምሳሌ እኔ ሄኖክ ጂፒኤስን፣ ዳንሳን፣ እዩ ጩፋን፣ ዮናታን አክሊሉን፣ ሌሎች የ televangelism ላይ ፊት ለፊት የተቀመጡ ሰዎችን as a evangelicals አስቤ መቼም defend አላረጋቸውም። መቼም። ምክንያቱም እንድትተማመኑባቸው የሚያደርግ፣ እነሱን harness ሊያደርግ የሚችል፣ እነሱን ሊገዛ የሚችል ነገር የተቀመጠ ነገር የለም። ባለቤቱ ነው ኃላፊው። You see? የምትተማመነው ሽማግሌዎች ያሉበት፣ መሪዎች ባሉበት፣ እረኞች ካሉ ትተማመንባቸዋለህ። አንዱ ከላይ ተቀምጦ የሚጨፈልቃቸው አይነት ሳይሆን አሁን የኔ church እንግዲህ ብዙ ጊዜ መጋቢዎቼ እያልኩ ነው አይደል የምጠራው? መጋቢዎቼ፣ አንድ መጋቢ ብቻ ብዬ ጠርቼ አላውቅም እኔ፣ ከአንድም ሁለት ሶስትም በላይ ስላሉ ማለት ነው። Equal authority ነው ያላቸው፣ ተጠሪነት ያላቸው፣ የሚሰበስባቸው ምናምን አለ። Congregational leadership ስለሆነ፣ congregational leadership የሚከተል ስለሆነ ማለት ነው። ስለዚህ የሆነ ጉዳይ ቢኖር ዋና መጋቢው ወይም ሁለተኛ መጋቢው የሚያውቀውን አራቱም ያውቃሉ ወይ ሶስቱም ያውቃሉ። ያኔ በእኔ ጉዳይ ላይ ሀሳብ ለመስጠት አንዱ ብቻውን አልወሰነም። ቁጭ ብሎ አውርተውበታል። In fact እኔ አልተገኘሁም፣ ስልኬን አጥፍቼ ጠፍቻለሁ እንደምታውቁትና ሳምንት ምናምና ስልኬ ጠፍቶ ነበር። እንግዲህ እኔም ማግኘት ባልቻሉበት እኔ ያወሯቸው አንዳንድ ነገሮች ተደማምረው ነው conclusion ላይ የደረሱት። ምክንያቱም ሚዲያው ይሄ ምንድን ነው ሚዲያ መር አይነት አካሄድ ስለነበረ እና ሙቀቱ በጣም በእኔ ዛቢያ እየተሽከረከረ ስለነበረ፣ እየተወራ ያለው ነገር በሙሉ የኔ ጉዳይ ስለነበረ መልስ መስጠት ነበረባቸው። የራሳቸውን አካሄድ ሄደዋል። Right፣ ግን አንድ ላይ ነው። ስለዚህ አንድ መጋቢ ይዤ ቂም ሊይዝበት አልችልም። የሆነ ቂም ያዝኩበት ነገር ካለ ሁለተኛውን መጋቢ ነጥዬ እንትን የምልበት የለም። ለምን? ሶስቱም በአንድነት move ስለሚያደርጉ ሶስቱ ፍቅር ከተነሳ አንድ ልብ ነው ያላቸው። ሶስቱ እረኝነት ከተነሳ አንድ ልብ ነው ያላቸው። መቆጣት ያለበት ቦታ ላይ ሶስቱም አራቱም አንድ ላይ ነው የሚመጡት። አንዱ ለእኔ favor አድርጎ አንዱ ከጀርባ አይሄድብኝም። በዚህ ልክ እተማመንባቸዋለሁ። That's why በጣም small fellowship ቢሆን እንኳን እዛ ህብረት ውስጥ ሙቀት ያለበት ቦታ ጥዬ ነው የወጣሁት። ከየት እንደወጣሁ ታውቃላችሁ። በአንድ ጉባኤ 400፣ 500፣ 600 ሰው ሞልቶ ሰው ቬንቲሌተር ምናምን ምናምን እየሞቀው የሚቀመጥበት ጉባኤ ውስጥ ወጥቼ 150፣ 80 ሰዎች የሚሰበሰቡባት ትንሽ ህብረት ውስጥ የገባው ኃላፊነት ስላለ፣ መጋቢያዊ ልብ ስላለ ነው የገባው። ተጠያቂነት ያለበት ቦታ ስለሆነ and በእግዚአብሔር ቃል ላይ በጣም rooted ስለሆኑና ታሪካዊ ስለሆኑ ወደ Reformation ሊሄድ የሚችል፣ በካቶሊክ አድርገን ደግሞ ወደኋላ ወደ ቤተክርስቲያን ታሪክ ውስጥ መግባት የምንችልበት እንትን ስላለ ማለት ነው፣ line ስላለ። Imagine አሁን ዮናታን አክሊሉ እጅ ላይ ወድቄ ምንድን ነው የሚውጠኝ? እሱ ነው ከላይ ያለው። እሱ ማስመታት ከፈለገ ያስመታችኋል። እሱ መሸፈን ከፈለገ ይሸፍናችኋል። የትኛውንም documented የሆነ ነገር አስቀምጦ ሊዘልፍ የሚችል ቡድን የለም። Imagine ሄኖክ GPS night club እጅ ላይ ወድቄ ቢሆን ኖሮ። የለም። ኃላፊነት እነሱን የሚይዛቸው ነገር የለም። They are the highest authority. Basically ፕሮቴስታንት የተቃወሙ የመጀመሪያ core ነገር ነው። By the way papacy ው ወይም pope ማለት ነው። አሁን Pope ፍራንሲስን እያሰባችሁ ስሙኝ። አሁን ቀጥሎ ማውራው በሰዓቱ የነበረው ሌላ ነው። I think ሄነሪ ምናምን የሚባል ነው የነበረው። ሁለተኛው authority, right። ሁለተኛው ምንድን ነው? ሁለተኛው አልኩ። የመጀመሪያው authority ቤተክርስቲያን ውስጥ ማን ነው ነው የሚሉት? Pope ነው። እሱ ሊሳሳት አይችልም ነው የሚሉት። By the way infallible pope ነው ያላቸው። እሱ የሚናገረው ነገር ልክ ክርስቶስ ምድር ላይ ቢኖር ሊናገር የሚችለው ነው፣ or ጴጥሮስ ቢኖር ሊናገር የሚችለው ነገር ነው። Then የመጀመሪያው ተቃውሞ የእኛ reformer ኦች ያነሱት ምንድነው ሲባል the pope is under the authority of the scripture, okay, the scripture። Pope ኡ ራሱ ከመጽሐፍ ቅዱስ ስልጣን በታች ነው። መጽሐፍ ቅዱስ የሚናገረው ነው ሊያደርግ የተቀመጠው እንጂ ከመጽሐፍ ቅዱስ እኩል የሆነ ነገር መናገር አይችልም። አያችሁ መልኩን ቀይሮ እንዴት እንደገባ እኛ ውስጥ አሁን አያችሁ እንዴት መልኩን ቀይሮ እኛ ውስጥ እንደገባ። ለዚህ ነው መታደስ ያለብን። እኛ አንታደስም፣ ሲወርድ ሲዋረድ የመጣ በኋላ ነው የምትታደሰው። እንዴት ነበረ? Okay፣ እንዴት ነበረ ሲሄዱ የነበሩት? እንዴት ነበር እንደዚህ አይነት ነገር fix ያደርጉ የነበሩት እያልን ወደ ኋላ ነው check እያደረግን የምንሄደው። Okay፣ ወደ ኋላ ነው check፣ በዛ መልክ ነው የምንታደሰው እንጂ አዲስ የማይታወቅን ነገር በማስረጽ አይደለም። መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ ምን በል እስቲ ጥቅሷ የምታውቁ ሰዎች ጻፉ። አቤቱ መልሰን እኛም እንመለሳለን፣ ዘመናችንም ደግሞ እንደ ቀድሞ ምን በል። ጴንጤዎች ቶሎ በሉ፣ መጽሐፍ ቅዱስ ታነቡ የለ? አዲስ ኤልካዶች thank you። አዲስ ሄሉ ጎበዝ ታሊያ አዲስ ያን ነው መታደስ እያልን ያለ ነው። ምክንያቱም መሀል ላይ የተበላሸ ነገር ስላለ፣ መሀል ላይ ፈር የለቀቀ ነገር ስላለ፣ ስለዚህ መልሰን አዲስ ሲባል ወደ ቀድሞ ይመለስና መታደስ የሚለው ነገር ይመጣል ነው። እሱን ነው መታደስ እያልን ያለ ነው። አዲስ ሃይማኖት መመስረት የሆነ branch መክፈት ምናምን አይደለም። እንደ ቀድሞው አዲስ ዘመን አምጣልን አይደለም ያለው። እንደ ቀድሞ ቀድሞ እንተዋወቅ የለ እኛ እናንተ እንተዋወቃለን አይደል? ወደ እሱ መልሰን እሱን አድስልን፣ እንደ አዲስ እንጀምር። ከዛ ነው እሱን ነው እኛ መታደስ የምንለው። ታድሶ ስንል እሱን ነው እኛ ቢያንስ የኛ reformer ኦች አሁን ከኦርቶዶክስ ታድሶ የወጡት ምን እያሰቡ እንዳለ እነሱ ያውቃሉ። የእኛ ግን ምንድነው ሲባል ይሄ ነው ነው። Then ተመልከት እንግዲህ papacy ውን ተቃውሞ ነው የመጀመሪያው። ከዛ በኋላ ነው by the way papal infallibility እንደ doctrine ያወጡት ከዛ በኋላ ነው። ሉተር ይህን ጥያቄ ካነሳ በኋላ ነው። ሌሎች reformer ኦች በዚህ ላይ አጠንክሮ ካወሩ በኋላ ነው papal infallibility የሚል doctrine ይዞ የወጡት፣ doctrine ይዞ የወጡት።
ጳጳሱ ወይም pope ኡ አይሳሳትም የሚል ማለት ነው። እኛ ጋር እንደዚህ አይነት ትምህርት አለ? የለም። አይደለም የሆነ ግለሰብ፣ ቤተክርስቲያንም ትሳሳታለች ብለን ነው የምናምነው። አይደለም ትሳሳታለች። ያ የምነቅፍብህ ነገር አለኝ፣ የምነቅፍብህ ነገር አለኝ ማለት ብትሳሳት ነው እንግዲህ። ከየት እንደወደቅክ አስብ፣ ከየት እንደወደቅክ አስብ፣ ወድቀህ ነው እንግዲህ፣ right? የቀደሙትን ነገሮች አንሳ፣ የቀደሙትን ነገሮች አንሳ፣ ጥለው ነው፣ right? ስለዚህ እኛ ቤተክርስቲያን አትሳሳትም የሚል የኦርቶዶክስ ትምህርት የለንም። ስትሳሳት አይተናል። መልእክቶች የተጻፉት ለምንድን ነው? ለተሳሳቱት እንዲመለሱ ነው። ቆሮንቶስ ለምንድን ነው የጻፈው? አጉል ፈር ለቀዋል፣ ተሳስታችኋል፣ ተመለሱ ነው። ተመለሱ የሚል ነው። Okay። ስለዚህ papal infallibility አይነት ነገር አለ። እኔ እኛ ቤት አላቸው። ለማንኛውም አለ፣ ከኛ ጋር አኪኔት ከሚያደርጉ፣ ከኛ ጋር የሚጣቡ፣ መጥተው እንደዚህ የሚጣበቁ የሚጣቡ ሰዎች ጋርም አለ። Apostle ንማ አትነካውም ይባላል። Another way of saying pope ኡ አይሳሳትም። አያችሁ፣ ያንን ንቀን ወተን፣ ያንን ተቃውመን ወተን እዚህ ጋር ያንን ፈልፍሎ የሚያመጣ አይነት ትውልድ እየመጣ ነው ያለው። ዘጸአት ምዕራፍ 1 ሲጀምር፣ ዘፍጥረትን ዘግቶ ዘጸአት ሲጀምር ምን ብሎ ነው የጀመረው? ህዝቡ እየበዛ መጣ በጌሴም ምድር ላይ በግብፅ። ከዛስ ዮሴፍን የማያውቅ ሌላ ፈርዖን ተነሳ ነው አይደል የሚለው? ዮሴፍን የማያውቅ ሌላ ፈርዖን ተነሳ። ወንጌላዊነትን የማያውቅ ወንጌላውያን ናቸው የተነሱት አሁን ላይ። ወንጌላዊነትን የማያውቁ ወንጌላውያንን የሚሉ የቱ ጋ ነው ወንጌላውያን እየጨፈሩ፣ ወንበር እየሰበሩ፣ መሬት ላይ ሲንከባለሉ የት ነው ያየኸው? ለምን ገልጣ አታሳየኝም? የት ነው ያየኸው? ውሰደኝ፣ ወደ Reformation ውሰድና አሳየኝ። 500 ዓመታትን አሳየኝ። የቱ ጋ ነው ያየኸው? የቱ ጋ ነው እገሌ የሚባል መሪ ከተነካ ሰፈርህን አውቃለሁ እያለ ሲዝት የነበረ group የት ነው የምታውቀው? አስፈላጊ ከሆነ ደግሞ የሚከራ እ? ለዚህ ነው አትመስልም እኔን፣ ሂድ እዛ የሚመስልህን ፈልግ የምልህ ለዛ ነው። እኔማ ይመስሉኛል፣ ወደኋላ ነው የሚሄድልህ። ይኸው እዚህ ጋር አለን፣ እዚህ ጋር አለን፣ እዚህ ጋር አለን። ከዛ Reformation ላይ ደርስና በዚህ በካቶሊክ line ግንድ አድርገን ወደኋላ ነው የምንሄደው። ይኸው ነው ያለው። አንተን የሚመስል አውጣና አሳየኝ። እንዳንተ አይነት ተሳዳቢ፣ እንዳንተ አይነት apostle ን አትንካው፣ prophet ን አትንካው ብሎ ሰፈርን አውቃለሁ ብሎ የሚዝት፣ ቢሳሳት እንኳን መሳሳቱን የማትናገረው፣ ልክ እዛ ቤት obvious የሆነ ነገር ነው። ያ ለምሳሌ ነው የምጠቀመው፣ መጠቀም ስላለብኝ ደስ ብሏችሁ እየሰማችሁ ስለሆነ የእናንተን ላስታውሳችሁ። የሆነ መሪጌታ ወይም ደብተራ የሚባል አለ። እዚያ እንዳለ ታሪኩን የማቅለትና ያው ያውቃል ተብሎ ይታሰባል ማለት ነው። ያውቃል ተብሎ ይታሰባል። ቤት የምታወራውን ያውቃል ምናምን or ሌላ ነገር ቀምረህበት ደብተራው በዛ መንገድ ይመጣል ብሎ ካሰበ መንገድ ቀይሮ ይሄዳል። ለምን እንዲህ ካረኩ እንደዚህ ያችን word ላለመጠቀም ነው። ድሮ እጠቀም ነበር። እንዲህ ያስደርገኛል፣ እንዲህ ያደርገኛል ብሎ መንገድ በሄደበት መንገድ ተመልሶ የማይመጣ አንድ ጀለስ አውቃለሁ። በጌታ ፊት ነው የምነግራችሁ። ይሄ ነው፣ አይዋሹም። እኔ አሁን አቡነ I think አብርሃም ይመስለኛል ተናግሯል። Obviously ጠንቋይ የሆኑ ጳጳሳት አሉ። ተው ብያቸው ነበር። እስቲ እቺ የምታስታውሱ፣ እኔ ማውራትን የምታስታውሱ፣ አቡነ አብርሃም መሰለኝ ያወራው። ጠንቋዮች የሆኑ ጳጳሳት አሉ፣ እረፉ ብያቸዋለሁ። እረፉ ብያቸው ህዝቡ እኔ ላይ እንዲነሳ አደረገብኝ ምናምን እያሉ ሲያወሩ፣ በቃ አሁን እኛ የምናወራው እንደዚህ አይነት ነገር public እናደርግና ህዝቡ በእንደዚህ አይነት ነገር ላይ እንዲያምጽ ነው እያደረግን ያለ ነው። እናንተ ቤትስ መንገድ ቀይረህ ነው የምትሄደው እንጂ እንደዚህ አይነት ነገር አታወራም፣ right? አታወራም። ስለዚህ we are not the same። ቢያንስ እንደዚህ በማውራቴ እኔ ሶስት ሰው አገኛለሁ ከኔ ጋር ነገ የሚቃወም አራት ሰው አገኛለሁ። ተውት፣ 150 ምናምን ነው አይደል አሁን ያለው። በቃ አምስቱን ሰዎች አገኛለሁ እኔ። እናንተ ጋስ መንገድ ቀይረ ነው የምትሄደው እንጂ ደፍራ አትናገርም። ለዚህ ነው ሲቃወሙ ማታዩት። የሚቃወሙ ልጆች አውቃለሁ። አንድ ሁለት ሶስት ልጆችን አውቃለሁ። By the way ግን obviously ተጽዕኖ ኖሮት የሆነ ስራ እንዲሰራ የሚያደርግ አይነት አይደለም የነሱ አካሄድ አይደለም። እኛ ጋስ we call for mass reformation። እኛ የምንጠራው እንደዛ ነው። ስንጠራ mass reformation ነው የምንጠራው። ይሄ አይወክለንም። ይሄ ስማችንን እያስጠፋ ነው ያለው። ይሄ እያሰደበን ነው ያለው። ማየ ምንፈራው የለም። ፊት ለፊት ነው የምናወራው። ፓስተሩም ከሆነ ፊት ለፊት፣ ዲያቆኑም ከሆነ ፊት ለፊት፣ የሆነ አገልግሎት title ም ያለው ማንም ይሁን እረፍ፣ ይሄ ሌብነት ነው ይባላል። ከዛስ ጤናማ የሆኑ ወንጌላውያን አሉ፣ በጣም pressure ሊያሳድሩ የሚችሉ፣ እንደዚህ እንደዚህ አይነቱ ነገር ውስጥ ከሆንክ፣ እንደዚህ እያረክ ከሆነ እረፍ ማለት የሚችሉ አሉ። Okay፣ በዚህ መልክ ተጽዕኖ ሊመጣ ይችላል። እችን ላውራና ርዕስ ላለማድረግ፣ እነሱን ጎረቤቶቻችን ርዕስ ላለማድረግ ነው። ያ መነኩሴ ከምን አደረሳችሁ? ያችን እማሆይ አስረግዞ ልጅ አይደለም ብሎ የካደው ሚዲያ ላይ ወጥቶ የነበረው ከምን አደረሳችሁት? ፓስተሮቻችሁ ደፋሪዎች ናቸው። ፓስተሮቻችሁ እንደዚህ አደረጉ፣ ከመድረክ ጀርባ ወስደው ደፈሩ፣ እንደዚህ እንደዚህ አረጉ። ምን ላይ አደረሳችሁ? ሚዲያ ላይ ወጥታ አለቀሰች፣ ሜዳ ላይ ወጥቻለሁ አለች። ከምን አደረሳችሁ? እንደዚህ አይነት ነገር እኛ ቤት ሲደረግ ግን አደባባይ ላይ ይወጣል። አሁን አንዱ የ GPS night club ውስጥ mic ያዣል። አሁንም mic ይዟል እሱ ልጅ። ባለፈው አንድ የቅርብ ቪዲዮ አይቻለሁ እና ያ story ሲወጣ አንድ ላይ ነበር የወጣው። ከዛኛው ከጳጳሱ story ጋር ተደርጎ ነበር የወጣው ሲወጣ እና በቃ የሆነ እልባት ላይ ደረሰ ማለት ነው። የሆነ እልባት ላይ ደረሰ። እልባት አለ እኛ ቤት ችግር የለም አይደለም ያለው፣ እልባት አለ። እዛ ጋስ ማንም ደፍሮ አይናገርም። በተኛውበት ጅኒ ብልክብኝስ ብሎ ፈርቶ ቁጭ ይላል። ሰው ፊት እንደዚህ ቢያዋርደኝስ ምናምን ብሎ እነዛ ማስባቸውን ነገሮች ታውቃላችሁ እና ላለመጥራት ነው። Yeah, so we are not the same, we are not the same። ግን አለ፣ right፣ አለ። ያለ ሰው ነው የሚታመመው። እስቲ የሆነ የሞተ የሆነ መቃብር ውስጥ ያለ የሚታመም ሰው የምታውቁ ህይወቱ አልፎ clinically dead ሆኖ ከዛ ግን የሆነ ያቺ የጨጓራ በሽታው በጣም እያስቸገረችው ያለ ሰው የምታውቁ የለም አይደለ? የለም። ያ ግልግል ነው። ከዛ በኋላ ያለው ሌላ ታሪክ ስለሆነ ማለት ነው። እና አለን እኛ፣ okay፣ አለን፣ ግን we are sick፣ ታመናል፣ በጣም ታመናል። በግለሰብ ደረጃ ታመናል፣ በቡድን ደረጃ ታመናል፣ በ congregation ደረጃ ታመናል። የማንመለስ ከሆነ ወንጌሉን ያመጡልን missional የሆኑ ተግባሮችን ሲፈጽሙ የነበሩ የውጭ አብያተ ክርስቲያናት የገጠማቸው ዕጣ ፈንታ ይገጥመናል። Obvious, yeah፣ እኛ external threat የለብንም by the way። እዚህ ጋር ደግሞ ኑ በብርሃኑ ተመላለሱ ይላል። እየነገርኩሽ ጨለማ አለ እዛም እዚህም ብዬ እየነገርኩሽ ኑ በብርሃኑ ትላለች ቃል ኪዳን። እረፊ። ቢያንስ ለእህትሽ ነው ያወራሁት ቅድም። ምን ሆነሽ ነው? አግኝተሻታል ያችን እህትሽን? ጳጳሱ ደፍሮ አስረግዟት ልጁን አልቀበልም ብሎ ሚዲያ ላይ ወጣው። እሱን አይነት ጨለማ እኛ ቤትም አለ። እሱን እያወራን ያለ ነው። ብርሃኑ ነጋ ነው አሁን እሱ። ኑ በብርሃኑ ተመላለሱ። ለነገሩ አዲስ አበባ ደምቃለች አሁን ላይ። ሌሎች ከተሞችም ይሄ ሽብርቅርቅ ብለዋል። እኛ ከተማም እዚህ ብርሃን በብርሃኑ ሆኗል። እሱን ደስ ይላል። By the way ይሄ ኮሪደር ልማቱ በጣም ብዙ ነገር ነው ይዞ የመጣው።
ብርሃን በብርሃን አድርጎናል፣ በሱ ተመላለሱ እያሉ ነው። Yeah፣ ከባድ ነው። አሁን ልሳቅ ከዚህ በኋላ ባለው ብቻ። Anyways ዋለልኝ ውጣ ከዚህ። ፕሮች አንድ የሚያደርጋችሁ ሂችችች ይላል። ይሉታ yeah፣ በዚህም ልቦልካ ማን እንደሆንክ አላውቅም እኮ፣ ውጣ ከዚህ። እና ያንን አሁን እኛ ጋር ያለውን አይነት በጣም የሚደብረን አይነት እንትን አለ። እሱን እየተጸየፍን ነው መቀጠል ያለብን። በቃ እያስጠላን እያቅለሸለሽን፣ ከዛ በኋላስ በእነሱ እጅ ተይዞ ያሉትን ሌሎችን የማትረፍ ስራ ነው። ወደ ቤተክርስቲያን እንዲመለሱ፣ ወደ ነበሩበት እንዲመለሱ፣ ኃላፊነት ወዳለበት መሪዎች፣ እረኞች ወዳሉበት እንዲመለሱ፣ check እየተደረጉ ምልልሳቸው okay ማድረግ አለብን። ስለዚህ የሚጸየፍ ትውልድ ነው መፍጠር ያለብን አሁን ላይ against የሆነ ማለት ነው። GPS night club ገብቶ የሚወጡ ሰዎችን ይዛችሁ ወንጌል ስበኳቸው። ምክንያቱም ወንጌል አይደለም የያዙት። ዳንሳ ጋር ገብቶ የሚወጡ ሰዎችን አቁማችሁ ወንጌል ስበኳቸው። ምክንያቱም ግለሰብ cultic የሆነ personality እያመለኩ ስለሆነ፣ ግለሰብን እያመለኩ ስለሆነ፣ ውጡ ከዚህ፣ ይሄ አይደለም ክርስትናው፣ ይሄ አይደለም የተቀበለ ኃላፊ ምን ብሎ እንዳወራ ሰምታችኋልና እኔ ያው ከእነሱ ጋር ስለምቃረብም ማንም ደፍሮ አይናገረኝም። አንተ አማራ ስለሆንክ ነው፣ ኦሮሞ ስለሆንክ ነው ብሎ ሊናገረኝ የሚችል የለም። እዚህ ጎረቤቶቼ ስለሆኑ ማለት ነው ወላይታዎች። ለምን ይመስልሃል? ሰምታችኋል እሱን ቪዲዮ። ለምን ይመስልሃል? ጥሩ ዘማሪ ነው ብለህ ስትሰማ ከወላይታ ነው። ጥሩ ፓስተር ነው ብለህ ስትሰማ ከወላይታ ነው። ጥሩ ምናምን ነው ብለህ ነብይ ነው ብለህ ወላይታ ነው። በቃ እሳት የላሰ apostle ነው ምናምን ስትለው ከወላይታ ነው። ለምን ይመስልሃል? አባቶቻቸው ለዚህ ወንጌል ተሰደዋል፣ ለዚህ ወንጌል ታስረዋል፣ ተደብድበዋል። የወላይታ የእምነት አባቶች የእኛ አባቶች ናቸው። ሚሽነሪዎች ቀድሞ የመጡት እዛ ነው። ከዛ ወደ እኛ መጥቷል። የእኛም አባቶች ናቸው። እነዛ አባቶች እንዳንተ አይነትና አንተ የጠቀስካቸው ሌባና ወንበዴ የሆኑ ሰዎች እንዲፈጠሩ አይደለም የተሰቃዩት። እዩ ጩፋ የሚባል፣ እስራኤል ዳንሳ የሚባል ፈር የለቀቁ ሌቦች እንዲፈጠሩ አይደለም እና አባባ ወንዳሮ መከራ የተቀበሉት። አይደለም። እነዚህ ሰዎች የተነሱት በነሱ አጥንት ላይ ተቆሞ እግዚአብሔር ምድሪቱን እየባረከ ሳይሆን እነዚያ አባቶቻችን የያዙትን ወንጌል ስለጣሉ እግዚአብሔር ፍርድ አድርጎ ነው እነዚህ ሰዎች በእነዚህ ሰዎች ላይ ያስነሳው። ፍርድ ናቸው። ይሄ ነው አሁን ቅድም ስናወራ የነበረው ነገር። ችግሩን ችግር ነው ብለን approve ማድረግ አቅቶናል። እንደ ችግር አናየውም። እስራኤል ዳንሳ ወይም እዩ ጩፋ ከወላይታ ተነስቷል ተብሎ የሚታሰቡት ማለት ነው። የእነ አባባ ወንዳሮና ሌሎች የወንጌል አርበኞች የጸሎታቸው ምላሽ ሳይሆን እና አባባ ወንዳሮ በሄዱበት ሌሎች የወላይታ የእምነት አባቶች ባስቀመጡት ወንጌል አልሄድ ባለ ሕዝብ ላይ እግዚአብሔር የላካቸው የቁጣ በትሮች ናቸው። ሕዝቡን እያታለሉ ያሉ፣ እየመዘበሩ ያሉ የቁጣ በትር መሆኑን አያዩም። አሁን በረከት እንደሆነ ነው ህዝቡ እያየ ያለው። At least majority ው በማን ነው የተሰደብነው? ቀደምት በሆኑ ቤተክርስቲያናት፣ ታሪክ ባላቸው ቤተክርስቲያናት በእነሱ ነው ስማችን የጠፋው። እዚህ ላይ አይደለም፣ በግለሰብ ይኸው በእነዚህ በኩል ነው ስማችን የጠፋ ያለው። ወንጌላዊነት እየተብጠለጠለ ያለው በእነዚህ ነው። ያንን በረከት ነው ብሎ የሚጠራ ህዝብ ነው ያለው። ምን እናርግ? አትንኳቸው፣ በረከት ነው የሚል ህዝብ ነው ያለው። ሄኖክ GPS night club የጠቀሳቸው ሰዎች ከወላይታ ተነስቷል ተብሎ የሚታመኑ ትልልቅ አገልጋዮች በአባቶቻቸው ጸሎት ምክንያት የመጡ ሳይሆኑ አባቶቻቸው የሄዱበትን መንገድ ባለመከተላቸው እግዚአብሔር ለስንፍናቸውና ለምኞታቸው ተላልፎ እንዲሰጡ እንደ ፍርድ የላካቸው ሰዎች ናቸው።
ይህንን አሁን እያነቀ እስካሁን ያው የተመለሱ አሉ ብዙዎች። ከዚህም በኋላ እያነቀ አማን ሲያወራ እየተናነቀ የምሰማው በሱ እጅ ላለ ሰውዬ 2-3 ዓመት ጠብቃለሁ። አሁንም እኔ እዛው በመቆሚያዬ ላይ ነው ያለሁት። እኔ በመጠበቂያዬ ላይ ነው ያለሁት። አንድ የቀየርኩት ነገር የለም። መቃወም ከጀመርኩ ጊዜ ጀምሮ 6-7 ዓመት ሆኗል። አሁን እኔ አልቀየርኩም። አንተ ጋር ግን የሚቀያየር ነገር አለ። በሱ እንኳን አታስተውልም። አስሬ እየወጣ በሚያወራው ነገር ተሳስቻለሁ እንደዚህ በማድረጌ ሲል እኔ እዛው ነኝ። ምንም የቀየርኩት ነገር የለም። ለምን? Obviously ሐሰተኛ ነቢያትና አስተማሪዎች እንደሆኑ ቃሉን ሳነብ አንዳንዴ እነሱ ናቸው ትዝ የሚሉኝ። በመዳራታቸው ብዙዎች ይከተሏቸዋል ሲባል በቃ ይመጡልኛል። Okay፣ በአሕዛብ ዘንድ እግዚአብሔር ስም ይሰደባል፣ ይመጡልኛል። ማን ነው እያሰደበ ያለው? ማን ነው ስማችንን እያስጠፋ ያለው? You see? እና ከዛ wise just ትክክል ያልሆንኩበት የመሰለኝ ጊዜ ነበረ። Okay፣ ተሳስቼ ይሁን ብዬ ያሰብኩባቸው ጊዜዎች ነበሩ። I was definitely right በእነዚህ ሰዎች ጉዳይ። በሌሎች ጉዳዮች ተሳስቻለሁ በጣም በብዙ፣ በራሴ በግል ነገር፣ even በራሴ አንዳንድ ያስተምሮ መረዳቶቼ ምናምን ተሳስቼ የማውቅባቸው ቦታዎች አሉ። በእነዚህ ሰዎች ላይ ግን ተሳስቼ አላውቅም። ስማችን ጠፋ፣ አንገታችንን ደፋን። ወንጌላዊ ክርስትና ቀና ብሎ እንዳይሄድ ሌሎች እንዲፋንኑ፣ okay፣ ሌሎች እንዲቀልዱብን የሚያደርግ አይነት ነገር መጣ ማለት ነው። Okay፣ መጣ ማለት ነው። ስለዚህ I was not የሆነ ስቼ አላውቅም። በቃ ለማንኛውም በተለይ እነሱን በተመለከተ ማነው ነክቼ አላውቅም። አንዳንዶችን ቀረብኩ ቀረብኩ፣ በላን፣ ጠጣን፣ አወራን። ሳየው ግባቸው ሌላ ነው። ሳየው ግባቸው አንዳንዶቹ ጠቅላይ ሚኒስተር መሆን ነው። ይሄኛው ሲነሳም መተካት ነው የሚፈልጉት። አንዳንዶች ሪዞርቶችን መገንባት ነው ፕላናቸው። ቀርቤ አየኋቸው ማለት ነው። አንዳንዶች ቲቢ ጆሹዋን መሆን ነው። አንዳንዶች ቡሽሪ መሆን ነው። አንዳንዶች ኢማኑኤል ማካንዳዊን መሆን ነው። አንዳንዶች ማን ነው ይሄ እንትን ያለው ምናምን ሎኩ ኩኩ ምናምን የሚባለው እሱን መሆን ነው። ስለዚህ የሆነ role model ያስቀምጣሉ። Okay፣ role model ያስቀምጡና እሱ ሰውዬ እንደዛ ናቸው። By the way እንደ ጉባኤያቸው ናቸው። እነሱ ጉባኤ ውስጥ እነዚህን ሰዎች የሚከተሏቸውን ሰዎች just ለምሳሌ ምናምን GPS night club ይሰብካቸዋል፣ ይቀበሉታል አይደል? ልክ እንደዛ አሁን ዋናው የ GPS night club ኡ ባለቤት ደግሞ ሳላምጥ የሚከተለው ሌላ ሰው አለው። ሳላምጥ ቴሌቪዥን ከፍቶ yes እያለ የሚከተለው ሌላ ሰው አለ። ይሄኛውንስ yes papa እያለ የሚከተል ደግሞ ሌላ ህዝብ አለ። እንትኑ vicious የሆነው circle ኡ በቃ የነዚህ circle ውጤት ነው። Okay፣ የነዚህ circle ውጤት ነው። So ምንድን ነው ተስፋችን ወደሚለው እሱን አላወራንም። ምንድን ነው ተስፋችን? ተስፋችን መልሰን መልሰን እኛም እንመልሳለን። ዘመናችንን እንደ ቀድሞ ምንበል አዲስ እያሉ ወደ እግዚአብሔር መመለስ፣ then በዛ ስርዓት ውስጥ ያሉትን በሚናጠቅ መልኩ approach ማድረግ። Okay, then እኔ አሁን በማስብበት አይነት approach መሄድ I think ያዋጣል ብዬ አስባለሁ። አይወክሉንም፣ እኛን አይደለም። በአንድ ድምፅ ይህንን መናገር መቻል አለብን። አይ የእናንተ ነው ሲመጣ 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 መሀል ላይ እዚህ ጋር spoil አረገ፣ መቶ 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 እዚህ ጋር ተበላሸ የሚባል ከሆነ ኬቱ ጋር ነው መቶ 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 አሁን የተበላሸው? ኬቱ ጋር ነው የመጣው? Trace አድርጉት፣ ወደ ኋላ ወደ ታድሶ trace አድርጉትና እስቲ ከዛ ዘመን ጀምሮ የመጡቱ የቱ ጋር ነው spoil ያደረጉት? የቱ ጋር ነው የተበላሹት? ለምሳሌ እንደነ ሉትራን ያሉት መጣ መጣና አሁን እኛም የተሰደብንበትን አይነት መሰደብ ግብአት ሆኖ የቱ ጋር ነው ያገለገሉት? ባፕቲስቶችን ሄድና መጡ መጡ መጡና አሁን ለምንሰደብበት ስድብ አንገት እንድንደፋ ለተደረግንበት ነገር የቱ ጋር ነው ግብአት የሆኑት? ፕሬስቢቴሪያኖችን ያዙ፣ አንግሊካኖችን ያዙ። የቱ ጋር ነው አሰደቡን? አላሰደቡንም። እነዛ ጥንታውያን ምንም ምንም ወንጌላዊነት እንዲሰደብ አላደረጉም። ይሄ ነው አንድ ግለሰብ ሰብሰብ አድርጎ 20 ሰው ሰብስቦ ጀመረና ወደ 200 ያሳደገው እሱ ነው እየበጠበጠ ያለው።
ስለዚህ ልንንቅ ይገባል ነው። እነዚህ we need to consider them as non evangelical ማለት ነው። Non evangelical። ስለዚህ አንዳንዴ የእኛ ወገን አድርገን ራሱ ማሰባችንን ማቆም አለብን። ራሱን የቻለ የሆነ ሃይማኖት ነው። ምክንያቱም ከኛ ጋር አይመሳሰልም። Okay፣ እኛ line ኡን ይዘን መተናል። ስለዚህ ይሄ ራሱን የቻለ ሃይማኖት ነው። በሰው ሃይማኖት ምን አገባን? ከዚያስ አንተ የራስን ወንጌላዊነትን defend ታደርጋለህ። የመጣበትን historical line defend ታደርጋለህ እንጂ ግለሰብን defend አታደርገው። Okay፣ ግለሰብን defend አታደርገው። የሆነ prophet እገሌንና apostle እገሌን defend አታደርገው። ከሰው ትወጣለህ ማለት ነው። ከዛስ የሆነ line ን ነው ማውራት የምትጀምረው። የሆነ ታሪክ ውስጥ ያለ ነገር ነው ማውራት የምትጀምረው። አለዚያ prophet የሚነዳው መኪና ነው የምታወራው። የ prophet ሚስት ውበትን ነው የምታወራው። የ prophet ልጆች አለባበስን ነው የምታወራው። የ prophet blah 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 እነሱን ነው የምታወራው። ከዛ መውጣት የምትችለው በምንድን ነው? Historic ወደሆነ ነገር መምጣት። እኔ አዝንላቸዋለሁ። በዚህ መሀል እንኳን እግዚአብሔር ጠርቷቸው የሚመጡ አሉ። በዚህ መሀል እንኳን የሚመጡ እኛን join የሚያደርጉ በየቀኑ በጣም ብዙ ነው። ብዙ ህዝብ ነው ወደ evangelicals የሚመጣው በቀን። ጌታ ሁናቸው ነው የምለው እኔ በቃ አንተ ሁናቸው፣ አንተ ድረስላቸው፣ ግለሰቦች እጅ ላይ እንዳይወድቁ እነዚህ። ምክንያቱም ነገ ይመለሳል። Abuse ሲያደርገው በሆነ በሆነ ነገር እንትን ሲለው በሆነ በሆነ ነገር ሲያዋክበው ኧረ እገሌ ምን አጉድላብኝ እገሌ ምን አጉድሎብኝ ብሎ ወደኋላ ይመለሳል። ጥናት ያልተደረገ ምናልባት ጥናት እንዲሰራ እንደዚህ አይነት ነገር ላይ ጥናት የምትሰሩ ሰዎች idea ልስጣችሁ። ወደኋላ convert ያደረጉ ሰዎች mainline church ኦች ውስጥ የተያዙ ሰዎች ናቸው ወይስ እነዚህ በግለሰብ የተያዙ ሰዎች ናቸው? ወደኋላ convert ወደ ነበሩበት convert ሲያደርጉ የነበሩት or reconvert ሲያደርጉ የነበሩት? እስቲ ይህን ጥናት ስሩ። You see፣ እመኑኝ ከ mainline church ኦች የሚወጣ ሰው አታገኙ አታገኙም። የለም። የሆነ ግለሰብ የሆነ እገሌ እገሌ international እሱ ይጠራዋል። እጥብ አድርጎት መንፈሳዊ ሕይወቱን አካላዊ እንትኑን ኪሱን ምናምን አጥቦ ከጨረሰው በኋላ እምዬ እገሊት ምን አጎደለችብኝ ብሎ ከነፍሱም ሳይሆን ከስጋውም ሳይሆን ወደኋላ እንዲመለስ ይደረጋል። እስቲ mainline ከሆኑት ውስጥ ጌታን የምትቀበሉ ታስታውሳላችሁ? ወደ ድሮ ልመልሳችሁ እስቲ በ black and white ስላለን ማለት ነው። ስብከት ይሰበካል፣ መዝሙር ይዘመራል፣ ጉባኤው ቆሞ ያመልካል፣ ተቀምጦ ቃል ይሰማል። ከዛስ እስቲ በዛሬው ቃል ጌታ የተናገራችሁ ይባላል። ህዝቡ እጅ ያወጣል። በዛ ነገር ላይ እንድንወያይ ይደረጋል። ወደ ውጭ ስንወጣ ምናምን or ሰላም ተባብለን በቅዱሳን ሰላምታ ሰላም ተባባሉ ተብሎ ሲወጣ ሰላም ተባብለን እንሄዳለን። And እስቲ ጌታን የምትቀበሉ ሲባል የሚነሳውን ሰው ብዛት you remember, right? ቢያንስ ሙሉ ወንጌል እኔ እንግዲህ እዛ ነው ተወልጄ ያደግኩት። የልጅነት ፎቶዬም እዛው ሙሉ ወንጌል church መድረክ ላይ ነው። እኔ ህፃናትን ለጌታ መስጠት ምናምን የሚባል ነበረ። Mother ና father ግራና ቀኝ ላይ ቆመው እኔ በጥቅልል ተጠቅልዬ ምናምን ፎቶ ያለው እዛ ሙሉ ወንጌል church ውስጥ ነው። እዛ church ውስጥ የሚሆነው ነው የማውቀው፣ ሌሎችን አላውቅም። እስቲ ጌታን የምትቀበሉ ሲል 30፣ 40፣ ጌታን ነው የምላችሁ፣ 50፣ 60፣ 70 ሰው ይነሳል። በእኔ እድሜ ያየሁትን ነው የምነግራችሁ። ይነሳል። በጣም አልተነሳም ከተባለ ሰባት ስምንት ሰው አለ። በየእሁዱ ነው by the way። ቆይ አንዴ። አንተ ሙሉ ወንጌል ሆነ ቃለ ሕይወትን ያሰማልን ትላለህ። እንዲ አቤላ ሙሉ ወንጌልን ያሰማልን በል። Yeah. አሜን። እሱ ቢሆን አዎ yeah ደከመኝ እናንተ። አሁን ሰዓቱ ልክ የምሳ ሰዓት ነው።
Yeah፣ እና okay፣ ያንን እሺ፣ ያንን እንግዲህ እስቲ አንድ ሁለት ወዳጆች አሉኝ የማወራቸው፣ ላውራቸውና ወደ አዘነበልኩት አድርጌ እገባለሁ፣ live እገባለሁ። ማለት ሁለቱም ይሁን የባለፈው የቅዳሜው ነው እያልኳቸው ያለው፣ ሁለቱንም ላድርገው ወይስ አንዱ ነው ያኛው መቅደም ያለበት፣ ከመጽሐፉ ጋር ተያይዞ ያለውን እሱን ላድርገው የሚለውን ነገር አንድ ሁለት ወዳጆች ታላላቆች ያሉ። ኧረ ውሃ ይኸው ጨረስኩ አይደለ? እንዲህ ሀያል አታይ እንዲህ እየጠጣሁ ነው። የቅዳሜው ነገር ይኸው እሱን እኮ እያወራሁ ነው፣ ከላይ እያየው ነበርና ምስክርነት አለኝ። Dad dad ስላልክ ብቻ አትገባም። እና እስቲ ወስንና already ልባቸው ውስጥ የያዙ ሰዎች ይዘውታል። Yeah። የመጽሐፉ ይቅደም አይደለ? ከታላላቆቼ ጋር ላወራ ነው ነው ያልኩት። ፍቅሩሽ አንተ እኮ ታናሼ እንደሆንክ ነበር ያወራው። 23 ዓመቴ ነው ነው ያልከው እና የ7 ዓመት ታናሼ ላይ ምክር ልስማ። ከባድ ነው። አዎ፣ የሪታን ሰማለሁ። አሁን ሪታ ታላቃችን ናት፣ እናታችን ናት። የሪታን ሰማለሁ። Yeah. Your name is Horn Giant. Please don't send any request. እሺ በርታ። እሺ በበረታ ነው በጌታ።